አመሰግናለሁ። በቅድሚያ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ።
እግዚአብሔር ይመስገን።
ማርቆስ ተፈራ እባላለሁ። ወንድማችሁ ነኝ። ያው የጌታን መንገድ እከተላለሁ፣ ጌታን አገለግላለሁ። በዚህም ጊዜ በተለይ ደግሞ ስለ ወንጌል እንዳካፍላችሁ፣ ስለ ወንጌል ስርጭት በአጠቃላይ ከወንጌል ተልእኮ አንጻር እንዳካፍላችሁ ስለጋበዛችሁኝ እግዚአብሔር ያክብርልን፣ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ከእግዚአብሔር ቃል እናነባለን። ምናልባት አልሚ ድምፅ ይሰማል ብዬ አስባለሁ። ደቂቃ በትክክል አላወቅኩም። እሱን ማወቅ አለብኝ ባለፈው።
ፓስተር ማርቆስ ለአንድ ሰዓት ነው፣ ያው ከ8 እስከ 9 ነው ፕሮግራማችን። ለአንድ ሰዓት ያህል መቀጠል ትችላለህ። ጌታ ይባርክ። ተባረክ።
እሺ። እንግዲህ እግዚአብሔር አምላካችንን እናመሰግናለን። ከእግዚአብሔር ቃል እና አነባለው። ከሮሜ መልእክት አነባለሁ። ከሮሜ መልእክት ሐዋርያ ጳውሎስ ከጻፈው ማለት ነው። ሮሜ ምዕራፍ 10 ከቁጥር 9 ጀምሮ ያለውን አነባለሁ። Or else እንደው ከ5 ጀምሮ ባነብ ጥሩ ይመስለኛል። ከቁጥር 5 ማለት ነው። ሮሜ 10፣ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና፣ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቅ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ብታመን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል። ቁጥር 11፣ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና፣ በአይሁዳዊና በግሪካዊ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና ይላል። እግዚአብሔር አምላካችንን እናመሰግናለን። እንግዲህ ከዛሬ ጀምሮ በሚኖረን ጊዜ ስለ ወንጌል ተልእኮ ነው እንግዲህ አብረን የምንመለከተው። ተልእኮ በምንልበት ጊዜ ወይም ደግሞ እኛ በተለምዶ ያው ወንጌልን ማሰራጨት ወይም ደግሞ መመስከር ነው የምንለው። ይሄ ቃል በጣም ትልቅ ቃል ነው። ተልእኮ የምለው ወይም mission የምለው፣ በእርግጥ mission በምንልበት ጊዜ በጣም ሰፊ እንደሆነ ከሚስዮናውያን ጋር አያይዘን ነው የምንመለከተው። አሁን በሀገራችን ግን ቃሉ በጣም የተለመደ ሆኗል። ይገርማችኋል። በእያንዳንዱ መስሪያ ቤት ላይ ወይም ፊት ለፊት ተጽፎ ታገኛላችሁ። አንደኛው ከሚጻፉት ተልእኮ፣ ራዕይ የሚሉ ናቸው እና ይሄ የእግዚአብሔር ተልእኮ ወይም ደግሞ የእግዚአብሔር የአምላካችን መልእክተኛ መሆን ወይም ደግሞ በእኛ አውድ መሰረት ወንጌልን የማሰራጨቱ ስራ መጽሐፍ ቅዱሳዊ ነው እና በመጀመሪያ ደረጃ እግዚአብሔር አብ ራሱ ሰውን ፈላጊ እንደሆነ በመገንዘብ ነው ስለ ተልእኮ ወይም ስለ ወንጌል ስርጭት ማሰብ ያለብን። እግዚአብሔር አብ ከመጀመሪያው ጀምሮ ስትመለከቱ ወይም ስንመለከት ሁለት ሰዎችን አዳምንና ሔዋንን ፈጠራቸው። እነዚህ ሰዎች ለእግዚአብሔር አልታዘዙም፣ አመፁ። አመፃ ሁልጊዜ ሰውን ከእግዚአብሔር ይለያል። አመፃ አውዳሚ ነው፣ አጥፊ ነው፣ ራቁት የሚያስቀር ነው አመፃ። ሰው ከዚያን ጊዜ ጀምሮ በአመፃ ላይ እንደወደቀ እንመለከታለን። እንግዲህ የአመፃ ውጤት ያው ሞት ነው እንደሚታወቀው። አመፃን በሌላ አባባል ኃጢአት ልንለው እንችላለን። ያንን የወደቀውን ሰው ፍለጋ የሄደው እግዚአብሔር አምላካችን ነው እና ብዙ ጊዜ ተለምዶ ማለት በተደጋጋሚ ስለሚባል በእውነቱ ይህ ቃል ሊቀልብን አይገባም። ማለት ለእናንተ ሳይሆን እንደው በተለምዶ እንደዛ ስለሚታይ እግዚአብሔር ፈላጊ ነው፣ እግዚአብሔር ወንጌል ሰባኪ ነው ሲባል የተለመደ ብቻ መሆን የለበትም እና እግዚአብሔር አዳምንና ሔዋንን ፍለጋ እንደመጣ ያው ሁላችንም እናውቃለን። አዳም ሆይ ከወዴት ነህ ብሎ ያለው እግዚአብሔር ራሱ ነው። ከዚያ በኋላ ያው ጠየቃቸው፣ ምክንያታቸው የሚያዋጣቸው አልነበረም። መፍትሄንም ለራቁትነታቸው የሰጠው እግዚአብሔር አምላክ ነው። በዚያ ብቻ አላበቃም። እግዚአብሔር ከዚያ በኋላ ያው በሴቲቱና በዘሬ መካከል በዘሯና በዘሩ መካከል ጠላትነትን አደርጋለሁ ብሎ ያለው እግዚአብሔር ነው እና ከሴቲቱ የሚወለደው ራስን ይቀጠቅጣል ያለውም እግዚአብሔር ነው። እንግዲህ ሰው እየተዋለደ በዚች ምድር ላይ እየበዛ በሄደ ቁጥር ሁለት አቅጣጫዎችን ይዞ ነው የምናገኘው። በአንድ በኩል በጣት የሚቆጠሩ ጥቂት አልፎ አልፎ እግዚአብሔርን የሚታዘዙ ሲኖሩ፣ ሌሎች ደግሞ በእግዚአብሔር ላይ ሲያምፁ እንመለከታለን እና በጥፋት ውሃ ሰው ከጠፋ በኋላ እግዚአብሔር ኖህንና ልጆቹን ካዳነ በኋላ ከዚያ በኋላም የእግዚአብሔር ዓላማ ሰውን ለማዳን እንደሆነ እንመለከታለን። በእርግጥ እግዚአብሔር ለኖህ የገባለት ቃል ኪዳን ቀላል አልነበረም። ያ ቃል ኪዳንም ሰውን ለማትረፍ ማለት የሚበቃ አልነበረም። ሰው ያው የራሱ መንገድ ቀጠለ። እንደምታውቁት የአመፃን ግንብ መገንባት ጀመረ ስሙ ለማስጠራት። ከዚያ በኋላ እግዚአብሔር አምላክ አብርሃምን እንዳገኘ ታውቃላችሁ። ስለ አብርሃም ትንሽ ማንሳት በጣም አስፈላጊ ስለሚሆን ነው ወገኖቼ። እና እግዚአብሔር አብርሃምን ሲያገኘው ለተልእኮ ነው የጠራው። የእግዚአብሔር ታማኝ ባሪያ እንዲሆን ስሙ የሚጠራበት እንዲሆን ነው የጠራው። በዘፍጥረት ምዕራፍ 12 ላይ እንደምትመለከቱት እኔ ወደማሳይህ ውጣ፣ ከአባትህ ቤት ከሀገርህ ከሕዝብ መካከል ተለይተህ ውጣ አለው። ያ ቀላል አልነበረም። ነገር ግን ያንን ካለው በኋላ እግዚአብሔር ስሙን ታላቅ እንደሚያከብር፣ እንደሚያከብረው፣ እንደሚባርከው፣ በእርሱ ምክንያት የምድር አሕዛብ ሁሉ እንደሚባረኩ ቃል የገባው እግዚአብሔር አምላካችን ራሱ ነው። እንግዲህ ከዚያ በኋላ እግዚአብሔር በአብርሃም ሕይወት የሰራውን ታውቃላችሁ። አብርሃም ደግሞ ያለፈበትንም እናውቃለን። ማለት ሁልጊዜ የእግዚአብሔርን አደራ ለመወጣት ወይም ደግሞ ይህንን ተልእኮ የምስክርነትን አገልግሎት ለመወጣት የተመቻቸ ሜዳ ብቻ አይደለም የሚያስፈልገው፣ ወይም ደግሞ ሰዎች እኛ ወዳለንበት እንዲመጡ ብቻ አይደለም የሚያስፈልገው፣ ዋጋ ያስከፍላል። እግዚአብሔር እስራኤል የሚባልን ህዝብ አድርጎ ለማውጣት ወይም ደግሞ ለማዘጋጀት ከአብርሃም ጀምሮ የእስራኤል አባቶች የከፈሉትን ዋጋ ልብ ማለት እንችላለን። እና ከዚያ በኋላ ያው በሙሴ አማካኝነት አሮጌውን ወይም ደግሞ ብሉይ ኪዳን የምንለውን ለእስራኤላውያን ሰጠ። እስራኤልም እግዚአብሔርን ከማስቸገር ባለፈ ያንን ሕግና ስርዓትን ጠብቆ የእግዚአብሔርን ፈቃድ ተከትሎ የእግዚአብሔርን የልቡን ሐሳብ አገልግሎ ለእግዚአብሔር የተለየ ሕዝብ መሆን አልቻለም። እና ይሁን እንጂ እግዚአብሔር የተለያዩ ሰዎችን እያስነሳ ከነቢያትም ከነገስታትም እንዲሁም ደግሞ ከህዝቡ መካከል እያስነሳ ምስክር አላጣም። ራሱን ያለ ምስክር አልተወም። Remnants ወይም ደግሞ ቅሬታዎችን ያስቀር እንደነበር እንመለከታለን። እና እግዚአብሔር በብሉይ ኪዳን የሰራቸውን ስራዎች ስንመለከት ምን ያክል ሰውን ለራሱ ይፈልግ እንደነበረ እናያለን። ሲገስጻቸው፣ ሲመለሱ፣ ሲበድሉት፣ አሳልፎ ሲሰጣቸው፣ እንደገና ሲምራቸው፣ እንደገና ሲቀበላቸው፣ ሲጮሁ በእንደዚህ አይነት ሁኔታ እየቀረጸ ለራሱ የሚሆን ህዝብን ማዘጋጀት ዋናው ተግባሩ እንደሆነ እናያለን። እና ስለዚህ ስለ ወንጌል ስርጭት ስናስብ፣ ስለ ተልእኮ ስናስብ እንዲሁ አጠር አድርገን የምንመለከተው ጉዳይ አይደለም በእውነት። ወይም ደግሞ ለተወሰነ ጊዜ ፕሮግራም አውጥተን የምናደርገው ስራ ብቻ አይደለም፣ የሚካሄደው ስራ ብቻ አይደለም። እግዚአብሔር አምላካችን እንደ ዘላለማዊ እቅድ አድርጎ የዘረጋው ነው። ይገርማችኋል። ያው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንደምናነበው አባቴ ሁልጊዜ ይሰራል እኔም እሰራለሁ ብሎ ስል ከምንም ጋር አያይዞ አይደለም። አባቴ ሰዎችን ከማዳኑ አንጻር፣ ፈቃዱን ከመፈጸሙ አንጻር ሁልጊዜ ይሰራል እኔም ደግሞ እሰራለሁ ነው ያለው። ያንን ክፍል ስታነቡ ታገኛላችሁ። እና ፈሪሳውያን ጌታ ኢየሱስ ክርስቶስ የማዳን ስራውን ስለሰራ ወይም ደግሞ በዛ ዙሪያ ስላገለገለ እየከሰሱት ነው። ስለዚህ ምን ለማለት ፈልጌ ነው? እግዚአብሔር አምላክ የተልእኮ አምላክ ነው። በሌላ አባባል ምን ማለት ነው? እግዚአብሔር ሰዎችን ስለሚወዳቸው ስለሚፈልጋቸው በአምሳሉ የፈጠረው ሰው የአመፀኛ የዲያብሎስ ተገዢ ሆኖ ለእርሱ የተዘጋጀውን ቅጣት የዘላለም ጥፋት እንዳይወርስ እግዚአብሔር ስለሚፈልግ በዘላለማዊ እቅድ ውስጥ ይህንን ሲፈጽም እንደነበረ እንመለከታለን። ስለዚህ ተልእኮ ለቤተ ክርስቲያን የተሰጠው ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ነው ማለት በማቴዎስ 28 ላይ እንደምንመለከተው። ነገር ግን ተልእኮን መረዳት ያለብን ከእግዚአብሔር ዘላለማዊ ባህሪና ባህሪ ጋር በተያያዘ መልኩ መሆን አለበት። ማለት የእግዚአብሔር ባህሪ የራሱ የሆነ ባህሪ አለውና ሰውን መውደድ፣ ሰውን መፈለግ፣ ሰውን ማዳን የእግዚአብሔር ዘላለማዊ ባህሪ ነው። እንደው የራሳችንን ኑሮ በዚህ ምድር ላይ የምንኖርበትን የእድሜያችንን ውጤት ምን ይሁን ወይም ደግሞ በየዕለቱ ማሰብ የሚገባን ምኑ ላይ ነው ብለን ስናስብ ስለ ደህንነታችን ማሰብ አለብን። እንዲሁም ደግሞ ለእግዚአብሔር ስለምናቀርበው አምልኮ ማቅረብ ማነው ማሰብ አለብን። እንዲሁም ደግሞ ጌታን በእውነት እና በመንፈስ እያመለክን ማገልገል ስለሚገባን አገልግሎት ማሰብ አለብን እና ይሄ የየዕለት ስራችን መሆን አለበት ብለን ካል ተልእኳችን እንግዲህ ሰዎችን ማዳኑ እዚህ ውስጥ ይገኛል ማለት ነው። ስለዚህ አማኝ እግዚአብሔር የሰው ልጅ በኃጢአት ከወደቀበት ጊዜ ጀምሮ ተልእኮውን ይዞ ወደ ልጁ ሲመጣ እንደነበረ በመረዳት በዚህ ውስጥ ንቁ ተሳታፊ እንዲሆን የእግዚአብሔር አምላካችን ፍቃድ ነው እና ስለ ተልእኮ ስናስብ ዛሬ በእኛ ላይ የወደቀ ብቻ አይደለም። ቅድም እንዳልኳችሁ የእግዚአብሔር የአብ ትልቁ ስራ ነበር በዚች ምድር ላይ ከሰው ልጆች ጋር ባለው ግንኙነት እግዚአብሔር ሁልጊዜ ፈላጊ፣ ታዳጊ፣ አዳኝ እንደሆነ እንመለከታለን። ሌላው ከዚሁ ጋር ያው ሌላው ማለት እንኳን ባያስፈልገኝ ጌታችን ኢየሱስ ክርስቶስ የተልእኮ ጌታ ነው እና ወደዚች ምድር ያስመጣው ሌላ ምንም ነገር የለም እና ሐዋርያው ጳውሎስ ከእግዚአብሔር ጋር ሲተካከል ሳለ ራሱን ባዶ አላደረገም ይላል አይደለም። ወደዚች ምድር ሲመጣ በመስቀል ሞትም ሲሞት ራሱን ባዶ ሲያደርግ ተልእኮን ለመፈጸም እንደሆነ ነው የምንመለከተው እና ለእግዚአብሔር ኢየሱስ ክርስቶስ ታዟል በምንልበት ጊዜ ለምንድን ነው ያ ታዛዥነቱ የሚያሳየን? በዮሐንስ ወንጌል 3:16 ላይ እንደተጻፈው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እዛ ላይ እንደምትመለከቱት በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። እንዲያውም ዮሐንስ ወንጌሉን ሲያጠቃልል summarize ሲያደርግ በምዕራፍ 20 ከቁጥር 30 እስከ 31 ድረስ በዚህ መጽሐፍ ያልተጻፉ ሌሎች ተአምራቶችን ጌታ ኢየሱስ ክርስቶስ እንዳደረገ ይናገርና ነገር ግን ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ታምኑና አምናችሁ የዘላለም ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በወንጌላትም እንደተጻፈው እዛ ከተጻፉት ውጭም እንዳሉት ሁሉ በእንደዚህ አይነት ሁኔታ ሲያሳልፍ እነዚህ አይነት ድንቆችን ሲሰራ በየመንደሩ እየዞረ ሲያገለግል ትልቁ ዓላማው ሰውን ለማዳን ነው እንጂ እንደው ሰዎችን አስደንቆ ይገርማቸዋል። አስደንቆ ይሄ ማን ነው ለመባል አይደለም። አንዳንዴ እንደምታስታውሱት ሊያነግሱት ይፈልጉ እንደነበር እናውቃለን። ማለት እንጀራ በበሉ ጊዜ ጠገቡ፣ ደስ አላቸው እና ሊያነግሱት ፈለጉ። እንዲሁም ደግሞ ነፃ አውጪያችን ይሆናል ብለው ተስፋም ያደርጉ ነበር እና ያ ለሱ ምኑም አልነበረ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። እዛ ጋ ነው ኃይለ ቃሉ ያለው። እና ስለዚህ ተልእኮ ወገኖቼ የጌታችን የኢየሱስ ክርስቶስ ተግባር ነው። ኢየሱስ ክርስቶስን የምንወድ ከሆነ እንወደዋለን። በእርግጥ እንደዛ ብዬ እንኳን ለእናንተ ማቅረብ የለብኝም። እንወደዋለን። ኢየሱስ ክርስቶስን እስከወደድነው ብል ይሻለኛል። እግዚአብሔር አብን እስከወደድነው ወይም ደግሞ የምንወድ እስከሆነን ድረስ ሌላ አማራጭ የለንም። ጌታን እናውቃለን። እና ስለዚህ ተተኪ ሆና የተቀመጠችው ቤተክርስቲያን ሌላ ስራ የላትም፣ በዋናነት ማለት ነው። የእግዚአብሔርን ተልእኮ ለማስቀጠል ነው። የእሱ አምባሳደር ለመሆን ነው። አምባሳደር ስራውን ታውቃላችሁ። በተለይ በአሁኑ ጊዜ ስለ አምባሳደሮች ብዙ ይነገራል። በያሉበት ስራቸውን መስራት አለባቸው፣ ሀገራቸውን ወክለው፣ ህዝባቸውን ወክለው። ስለዚህ እኔና እናንተ እንደ ቤተ ክርስቲያን ማለት ነው አሁን ትልቁ ስራችን የእግዚአብሔርን ተልእኮ ማስቀጠል ነው። አንዲት ቤተ ክርስቲያን በተአምር ቤተ ክርስቲያን ሆና አትቀጥልም። ተልእኮ ተሰጥቷታል። ያንን ተልእኮ በስርዓት ስታከናውን ነው ቤተክርስቲያን ሆና የምትቀጥለው። ማደግም አትችልም ቤተክርስቲያን። ስም ብቻ አያሳድግም ወገኖቼ። ስማችን ጥሩ ስለሆነ or else ደግሞ ከዚህ በፊት በጥሩ ስም ላይ ስለተመሰረትን ሁላችንም በዚህን ጊዜ በእርግጠኝነት የሙሉ ወንጌል ቤተክርስቲያን አባላት ነን። ሌሎቻችሁም የምትሰሙ ካላችሁ እግዚአብሔር ይባርካችሁ። ለምሳሌነት ነው ይህንን የማነሳው። ይቺ ቤተክርስቲያን አጀማመሯን በምንመለከትበት ጊዜ ተልእኮን ተተረከቡ ሰዎች ነበሩ። ተማሪዎች ነበሩ፣ ወጣቶች ነበሩ፣ ጥቂቶች ነበሩ። ነገር ግን ተልእኮ የገባቸው ሰዎች ነበሩ እና ልክ ሲድኑ ከዚያ በኋላ ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ መመስከር ትልቁ ተልእኳቸው ነበር። ስለዚህ ቤተክርስቲያኒቷ ታሪኳን ስንመለከት ሙሉ ወንጌልን እንተውና ወደ አዲስ ኪዳን ቤተክርስቲያን ልውሰዳችሁ። የአዲስ ኪዳን ቤተክርስቲያን ስትመለከቱ ኢየሱስ ክርስቶስ እንደተሰቀለ በቀር ሌላ አናውቅም የሚሉ አይነት አገልጋዮች ነበሯቸው። ጳውሎስን ታስታውሳላችሁ። የቆሮንቶስ ቤተክርስቲያን በብዙ ነገር ግራ በምትጋባበት ጊዜ፣ የሆነ ያልሆነ ተረቶችን በሚያነሱበት ጊዜ፣ ማህበራዊ ክፍፍል በነበረበት ጊዜ፣ ቡድን ፈጥረው ሀብታም ለብቻው ድሃው ለብቻው በሚቆርሱበት ጊዜ፣ እንዲሁም ደግሞ ታዋቂ ሰዎችን የራስ ለማድረግ እኔ እከሌ ነኝ እኔ እከሌ ነኝ በሚሉበት ጊዜ፣ ጳውሎስ ግን ምንድን ነው የሚለው? እኔ ከእናንተ ጋር አመት ከ6 ወር ስቆይ ሌላ ነገር ምን አነሳውላችሁ ነው የምለው። ስለ ራሴ መቼ አነሳውላችሁ? ይልቁንም ኢየሱስ ክርስቶስ እንደተሰቀለ በቀር ሌላ ምንም እንደማላውቅ ወስኜ ነበር ይላል። እግዚአብሔር አምላካችን እናመሰግናለን። ስለዚህ የአዲስ ኪዳኗ ቤተክርስቲያን የተልእኮ ቤተክርስቲያን ነበረች። ምክንያቱም መንፈስ ቅዱስ የተልእኮ መንፈስ ነው። መንፈስ ቅዱስን በተቀበላችሁ ጊዜ ኃይልን ትለብሳላችሁ ተባለ፣ ምስክሮችም ትሆናላችሁ ነው ተባለው። ስለዚህ ያንን የተቀበሉ ሰዎች ነበሩ። አንዳንዴ ተደብድበው ሞቱ ተብለው ለቀዋቸው ሲሄዱ እንደምትመለከቱት ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እና እያሉ የሚናገሩ ሰዎች ነበሩ፣ እንደነ ጳውሎስ አይነቶቹ። ለወደፊት ይህንን ዘርዘር አድርጌ ላነሳ እችላለሁ። ነገር ግን ለዛሬ በተለይ ከተልእኮ አንጻር አያይዤ መናገር ስለፈለግኩኝ ነው። እና ቤተክርስቲያን ቤተክርስቲያን ሆና የምትቀጥለው እንግዲህ በእንደዚህ አይነት ጌታ ኢየሱስ ክርስቶስ የሰጣትን አደራ እንደተቀበለች እንደወረደ ማስተናገድ ስትችል ነው። እዚህ ላይ እንደው ስለ መንፈሳዊ ወይም ደግሞ ስለ ቤተክርስቲያን ካነሳው ላይቀር ቤተክርስቲያን በተአምር ትመሰረታለች። በጣም አምናለሁ እኔ። በተአምር ነው የምትቀጥለው። በዚህ እናምናለን። ተአምሩ ደግሞ የያዛት የተከላት ጌታ ዘላለማዊ ከመሆኑ አንጻር ነው። በሌላ በኩል ግን ስራን ትፈልጋለች ቤተክርስቲያን። የሚሰሩ እጆችን፣ የሚመሰክሩ ሰዎችን ትፈልጋለች። ያው ብዙዎቻችሁ እንደምትረዱት ቢያንስ በሶስት አቅጣጫ ነው ቤተክርስቲያን ልታድግ የምትችለው። ማለት መንፈሳዊ እድገት የምንለው አለ፣ የቁጥር እድገት የምንለው አለ። እና መንፈሳዊ እድገቱን አሁን ማንሳት አልፈልግም ከወንጌል አንጻር ስለሆነ። የቁጥር እድገትን በተመለከተ ግን ቢያንስ ሶስት አቅጣጫዎችን ትኩረት ሰጥተን ማየት አለብን። እና አንደኛው ሰዎች ከሌላ ቦታ የዝውውር እድገት የሚባለው ነው፣ transfer growth ነው የሚባለው። ይሄና ሰዎች ከአዲስ አበባ ሊሆን ይችላል፣ ከሐዋሳ or else ደግሞ ከሌላ state ሊመጡ ይችላሉ። ስለዚህ ወዳለንበት ሲመጡ ቁጥራችን ይጨምራል። ያም አይናቅም። እነዚህን ሰዎች ፈልጎ ማግኘት፣ መከታተል፣ ማጽናናት፣ አብሮ መጸለይ፣ ችግራቸውን መካፈል እሱ በጣም ጥሩ ነው። ሌላው biological growth የሚባል አለ። ማለት እግዚአብሔር የሰጠን ልጆቻችንን በስርዓት ይዘን ጌታን እንዲከተሉ፣ ጌታን እንዲመስሉ ስናደርጋቸው፣ ደቀ መዛሙርት ስናደርጋቸው ቤተክርስቲያን በትክክል ታድጋለች። እና በዚህ አቅጣጫ መዘናጋት አይገባንም። እና ሌላው አሁን ከወንጌል ስርጭት አንጻር ስንመለከት conversion growth የሚባል አለ። እና ይሄ የለውጥ ሰዎች ወንጌልን ሰምተው ወደ ጌታ መንግስት ሲጨመሩ የሚመጣ ለውጥ ነው። ይሄ ብዙ ስራን ይጠይቃል፣ ጸሎትን ይጠይቃል፣ ወንጌል ስብከትን ይጠይቃል፣ commitment ን ይጠይቃል፣ በእውነት ይጠይቃል። እና ይሄኛው ያው አንደኛው እና በጣም ትኩረት የሚሰጠው ነው። ስለዚህ ሰብሰብ ላድርገውና አብ ተልእኮን ፈጻሚ ነበረ። ተልእኮ የእሱ ስራ ነበረ። መልካም ዜናን ለሰዎች ማብሰር የአብ ስራ ነበረ። ጌታችን ኢየሱስ ክርስቶስ ወንጌል ይዞ ነው የመጣው። እሱ ራሱ የምስራች ነው፣ አዳኝ ነው። መንፈስ ቅዱስ ይህንን ተልእኮ ነው ይዞ የመጣው። ይህንን ተልእኮ ነው እየፈጸመና እያስፈጸመ ያለው። የቤተ ክርስቲያንም ትልቁ ስራ ተልእኮ ነው ለማለት ፈልጌ ነውና ሌላው ተልእኮን በተመለከተ፣ የወንጌል ስርጭትን በተመለከተ እንደ አማኝ ወገኖቼ አደራ አለብን፣ አደራ አለብን። ለጴጥሮስ የሞተው ጌታ ለእኔና ለእናንተ ሞቷል። ለጳውሎስ የሞተው ጌታ ለእኔም ለእናንተ ሞቷል። ጳውሎስ ወንጌልን ባልሰብክ ወዮልኝ ብሎ ሲል እኔ ዛሬ እጄን አጣጥፌ የሚቀመጥበት ground የለኝም፣ የለንም። በእውነት በቦታ ማሳበብ አንችልም። ምክንያቱም ጳውሎስ በኢየሩሳሌም፣ በአንጾኪያ፣ በሮም ሲመሰክር እንመለከታለን። አንገቱ በተቀላበት በሮም፣ እንዲሁም ደግሞ ተላልፎ በተሰጠበት በኢየሩሳሌም በቦታ አልተወሰነም፣ በሰዎችም አይነት አልተወሰነም። በመሰረቱ በነገስታት ፊት ይመሰክር ነበር። በአይሁድ ሃይማኖት መሪዎች ፊት ይመሰክር ነበር። በግሪክ ፈላስፋዎች ፊት ቀርቦ ይመሰክር ነበር። ጣዖት አምላኪዎችን attention ወስዶ ይሰብክ ነበር። ወንዝ ዳር አካባቢ ሄዶ ይሰብክ ነበር። እነዚህ በተለይ በጊዜው ጳውሎስ የሰበካቸው ማለት ያገለገላቸው ከተሞች እንደነ ቆሮንቶስ አይነቶቹ፣ እንደነ ኤፌሶን አይነቶቹ፣ እንደነ ሮም አይነቶቹ፣ እንደነ አንጾኪያ፣ እንደነ ኢየሩሳሌም እነዚህ በጣም ትላልቅ ከተሞች ናቸው። እና ዛሬ የእግዚአብሔር ፍቃድ ሆኖ እናንተም ከምትኖሩበት ከአሜሪካ ከተሞችም በጊዜው ሲነጻጸር ቀላል አልነበሩም። ምን ልል ፈልጌ ነው ይህንን እያነሳሁ ያለሁት? ህጎች ወንጌልን እንድንሰብክ እስኪፈቅዱልን መጠበቅ የለብንም። እንዴት እንመሰክር የሚለውን እሱን በጥበብና ፍሬያማ ውጤታማ በምንሆንበት እንዴት መመስከር እንዳለብን ለወደፊት እንነጋገራለን። ነገር ግን ለወንጌል ከሰው ልጆችና ከሰይጣን የይለፍ ይሰጣል ብሎ መጠበቅ የዋህነት ነው፣ የዋህነት ነው። ቅርብ ጊዜ አውስትራሊያ ካሉ ወገኖች ጋር እንዲሁ በዙም አብረን እየተገለገልን ነበርና ስለ ወንጌል ስርጭት አንስተን ስንነጋገር አነሱልኝ በሕግ የተከለከለ እንደሆነ እና ሌላውንም ሌላውን ሌላውንም አንስተው ነግረውኛልና እዚህ እናንተም ጋር ቀላል እንዳይደለ አውቃለሁ። ሆኖም ግን ጳውሎስ ከነበረበት አይብስም ወገኖቼ፣ አይብስም። ታውቃላችሁ፣ በዚያን ዘመን ቄሳር ንጉስ ነው የሚባልበት ዘመን ውስጥ ነበረ ጳውሎስ። በዛ ወቅት ነው እንግዲህ ጳውሎስ ወንጌልን ሲሰብክ የነበረው፣ ይመሰክር የነበረው፣ በጊዜውም ያለ ጊዜውም ጽና እያለ ወይም በርታ እያለ ከኔ የሰማው ሌሎችም የመሰከሩለትን ሌሎች ደግሞ ሊያስተምሩ ለሚችሉ ሰዎች፣ ለታመኑ ሰዎች አደራ ስጥ ብሎ ጢሞቴዎስን እንኳን ይገፋፋው የነበረው በእንደዚህ አይነት አደገኛ ወቅት ነው ወገኖቼ። ስለዚህ እንደ ግለሰብ እንደ አማኝ እንግዲህ ይህንን ተልእኮ ለመፈጸም የማንም በጎ ፍቃድ መጠበቅ የለብንም እና በመጀመሪያ ደረጃ ይህንን basically ማሳሰብ አስፈላጊ ስለሆነ ነው ወገኖቼ። እንግዲህ ከላይ ባነሳኋቸው ነጥቦች ላይ ተመርኩዘን ስንመለከት ተልእኳችን ያለ እግዚአብሔር ትርጉም የለሽና ሙት ነው የሚሆነው። ማለት ተልእኮ የእግዚአብሔር ስራ፣ የእግዚአብሔር የአብ የወልድ የመንፈስ ቅዱስ ዋና ስራ አድርገን ስንቀበል ብቻ ሳይሆን በዛው ላይ ስንደገፍ ነው ውጤታማ የምንሆነው። እና እግዚአብሔር አምላክ በእውነት ሁኔታዎች ሁሉ ቀላል ናቸው ማለት አይደለም። ለተልእኳችን ወይም ደግሞ ለወንጌል ስርጭት የሚያንቀሳቅሰን ኃይል የሚመጣው ከእግዚአብሔር ከአምላካችን እንደሆነ እናውቃለን እና እግዚአብሔር አምላካችን እናመሰግናለን። ስለዚህ አንድ ቃል በጣም ወድጄዋለሁ እና እሱን ባነሳላችሁ ጥሩ ይመስለኛል። ንቅናቄ ይሉታል ብዙውን ጊዜ። ይሄ የወንጌል አገልግሎት፣ የወንጌል ምስክርነት ይህንን ተልእኮ በተመለከተ ይህ ተልእኮ ከእግዚአብሔር ወደ ዓለም የተለቀቀ ንቅናቄ ነው ይሉታል እና በጣም ወደዋለሁ። ምን ማለት ነው? በዚህ እውነት ላይ ተመስርተን ካየን የወንጌል ተልእኮ የቤተክርስቲያን ክንዋኔ ብቻ ሳይሆን የእግዚአብሔር የማነሳሳት ውጤት መሆኑን መረዳት ይቻላል ነው ነጥቡ። ምን ማለት ነው ይሄ? እግዚአብሔር ሁልጊዜ ሊያነቃቃን ይፈልጋል እና የወንጌል ተልእኮ ደግሞ የዚህ የማነቃቃት ውጤት ነው። እግዚአብሔር ያነሳሳል። ብዙውን ጊዜ በመንፈሳዊ ህይወታችን ወደ ፈለግነው ደረጃ ማንደርሰው እየጸለይንም ቢሆን ያንን በተግባር ላይ የማዋል ችግር ስለሚኖርብን ነው። በሌላ አባባል ምን ለማለት ፈልጌ መሰላችሁ? ይሄ ከዓመታትም በፊት እግዚአብሔር ያስተማረኝ ነው አሁን እየነገርኳችሁ ያለሁት። እና አንዳንድ ጊዜ በርትተን ጸልየን በጾም ጸሎት አሳልፈን እግዚአብሔር ውስጣችንን ሞልቶ የእግዚአብሔር ግርማ ሞገስን ሁሉ ተላብሰን እዛው ቤት ውስጥ በልሳን እየጸለይን እየዘለልን ወንበሮችን ሁሉ የሰባበርንባቸው ጊዜያቶች ነበሩ። እና ነገር ግን more ውጤታማ ስንሆን የተገኘ ነው ልክ እግዚአብሔር ጸልየን በኃይሉ ሞልቶን ወጥተን ወንጌልን ስንመሰክር ምርኮ ይዘን እንመጣለን። እና ስለዚህ ተልእኮ ከእግዚአብሔር ዘንድ የተለቀቀ ወደ ዓለም የተለቀቀ ንቅናቄ እስከሆነ ድረስ የወንጌል ተልእኮ ደግሞ የቤተክርስቲያን ክንዋኔ ብቻ ሳይሆን የእግዚአብሔር የማነሳሳት ውጤት መሆኑን ከተረዳን እግዚአብሔር ከኛ ጋር ስለሚሰራ ይህንን ተልእኮ ለመወጣት ተራራ አይሆንብንም ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የዚህ የወንጌል ተልእኮ ስሩ የተተከለው የጌታን ዓላማ በመፈጸም የጠፋውን የሰው ልጅ ወደ አምላኩ በመመለስ ላይ ነው። ምን ማለት ነው? ሰብሰብ አድርጌ ስናገር ይሄ መላክ የእግዚአብሔር በጎ ፍቃድ ሆኖ እንዲሁም ደግሞ ላኪ መኖሩ ብቻ ሳይሆን በሚላላኩ ሰዎች የሚፈጸም ነው ተልእኮ ለማለት ነው። እግዚአብሔር እናመሰግናለን። ስለዚህ ሁላችንም እንደ ቤተክርስቲያን የተልእኮ ህዝብ ነን። የቤተክርስቲያን ለተልእኮ የተለየች ማህበረሰብ ናት እና ለዚህ የተባረከ ዓላማ ደግሞ ህይወቱን በዙሪያው ህይወቱን በማሰባሰብ የእግዚአብሔር ወኪልን በመሆን መስራት እንድንችል እግዚአብሔር አምላክ እንግዲህ እኛን በያለንበት አስቀምጦናል ማለት ነው። ስለዚህ ቤተክርስቲያን የተልእኮ ውጤት ናት። እኔና እናንተም ደግሞ የተልእኮ ውጤት ነን። እንግዲህ ይህ ተልእኮ ነው አዲስ ኪዳንን የመሰረተው ወደምለው ነጥብ ቢመጣ ጥሩ ነው። አዲስ ኪዳን በምንልበት ጊዜ ምንድነው እሱ? ሁለቱን ነገሮች አያይዘን ማለት ማየት ይኖርብናል። ማለት ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ብሎ ነበር ማቴዎስ 26:26 ላይ። እና ከዚህ መካከል ሁለቱ ነጥቦች ማለት የኃጢአት ይቅርታ አስፈላጊነትና ለዚህ መፍሰስ ስለነበረበት የክርስቶስ ኢየሱስ ደም አንስተን የሚለው። ስለዚህ የኃጢአት ይቅርታን የሚሰጥ የሚያስሞችን ከኃጢአታቸው ይቅር ልላቸው የቻለ ጌታ ኢየሱስ ክርስቶስ ደሙን ካፈሰሰ በዚህ ደሙ አማካይነት እኛ የቃል ኪዳን ሰዎች ሆነን ካል በሁለት አቅጣጫ ሊያሳስበን ይገባል። ቃል ኪዳን ሁልጊዜ ያሳስባል፣ ታውቃላችሁ፣ ያሳስባል። ቀለባታቸውን ባለትዳሮች በእጃቸው የሚያደርጉት የትዳር ጓደኞቻቸውንም ለማሰብ ነው፣ ጓደኛቸውን ለማሰብ ነው። ሁለትም ደግሞ መቼ እንደገቡ ያንንም እግዚአብሔርንም ያስባሉ። ስለዚህ እኛ የቃል ኪዳን ልጆች ነን ብለን ስንል ማሰብ የሚገባን እዚህ ላይ ምንድን ነው? ይሄ ቃል ኪዳን ጳውሎስ እንደተናገረው ለቆሮንቶስ ሰዎች እንግዲህ ይህንን ስጋ በበላችሁ ጊዜ ይህንን ደሙን በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ነው የተባልነው። አያችሁ፣ ጌታ እስኪመጣ ይህንን ብዙውን ጊዜ ጌታን ራስና ስንወስድ አገልጋዮች ያሳስቡናል እና which is very good፣ ጥሩ ነው። ነገር ግን በዚህ ቃል ኪዳን ካልሆነ በስተቀር 24ቱን ሰዓት እንዴት እኔ አንድ ነገር ልንገራችሁ ስለ ራሴ እዚህ ላይ። እኔ ጌታ ኢየሱስ ክርስቶስን ያገኘሁት የሰባተኛ ክፍል ተማሪ ሆኜ ነው። ብዙ ጊዜ እኔ ስለ ህይወቴ መመስከር ደስ ይለኛል። መቼም መርሳት የለብኝም፣ የሚያሳፍርም አይደለም፣ ክብር ነው። እና ያኔ ሰባተኛ ክፍል በነበርኩ ጊዜ የሆነውን ነገር ነው የምነግራችሁ። ማለት ይሄ ቃል ኪዳን ከየት እንዳነሳን ማወቅ ስለሚያስፈልገን ማለት ነው። ከማዳን ብቃቱ አንጻር እናቴ እርኩስ መንፈስ የሚያስጨንቃት ነበረች። ማለት በቃ የተጠናወታት ነበረች። ተጠናወተ ሲባል manifest በማድረግ በመሆን ጭምር ማለት ነው። እና መንፈሱ ሲመጣ ራሷን ትረሳለች፣ ያንቀጠቅጣታል፣ አእምሯን ትሰታለች፣ አንዳንድ ሊያጋጫት ይፈልጋል። ሌላ ጊዜ ደግሞ እኔ ሐዋሳ የዛሬ 50 ዓመት አካባቢ የሆነው ነው የምነግራችሁ። ከቦረና ነገሌ ሽቶ አምጡልኝ ያለ ያስጨንቃል። እና ብዙ መከራ ነው ያየችው። ብቻ አሁን ከጊዜያችን አንጻር ያንን ብዙ ማንሳት አያስፈልገኝም። ይሄ ተጽዕኖ በእናቷም ነበረ። እናቷ በርኩስ መንፈስ ስለሚሰቃዩ የልብሳቸው ጥለት ራሱ ቀለሙ የተለየ ነው። የሚገርመውና የሚያሳዝነው ነገር አያቷ የአባቷ አባትም በዚህ እርኩስ መንፈስ በጣም የተያዙ ሰው ነበሩ ይባላል። እና መንፈሱ በሚነሳባቸው ጊዜ ሰዎችን ሁሉ ያስጨንቃሉ ነው የሚባለው። እና እሳቸው unfortunately ጌታን ሳያገኙ ሞቱ። አያቴ የእናቴ እናት ጌታን ተቀብለው ወደ መጨረሻ ሞቱ። እናቴ ጌታን አሁን ታመልካለች፣ እግዚአብሔር እድሜ ሰጥቷት አለች። እና ከእንደዚያ አይነት ስቃይ ነው የወጣችው እናቴ። አሁን visual ስላልሆነ አይመችም እንጂ እናቴ ጠባሳ ሁሉ አላት ሰውነቷን የሞላ። እና በበረት ውስጥ ከብቶች ገብተው በረቱ ያኔ በእንጨት በሾህ ነው የሚዘጋው። አውሬ ከውጭ መጥቶ አስበርግጎ ከብቶችን እንዳያስወጣና እንዳይበሉ እና ከብቶች ከመጡ በኋላ መንፈሱ ተነሳባት። አባት እያሳደዳት ያንን እሾሃማ ጥሳ ወጥታ ያ ያቆሰላት ጠባሳ እስካሁን ድረስ አለ። እናቴ እንደዛ አሳይታኛለች ወገኖች። እና ከዚያች እናት ነው የተገኘሁት እኔ። መገኘት ብቻ አይደለም፣ elementary እስከ 6 እስክደርስ ድረስ ጥሩ ጎበዝ ተማሪ ነበርኩኝ እና በጣም ስፖርት ወዳለው፣ በጣም ተወዳጅ ነበርኩኝ በአስተማሪዎቼ በልጆችም። ነገር ግን ያለመታደል ነገር እንዳለው እግዚአብሔር ሰበብ አድርጎ ተጠቅሞታል፣ ምክንያት አድርጎ ቀን እንደዛ ውዬ ማታ ማታ ትልቅ ጥልቅ ገደል ውስጥ የሚጥለኝ ኃይለኛ አለ ክፉ መንፈስ። ስለዚህ ያ ጭንቀቱ ሲበዛብኝ አንዲት የዳነች ማለት ጌታን በትክክል የተረዳች ልጅ እንደሆነ የተረዳኋት ክፍላችን ነበረችና ከዕለታት አንድ ቀን ነገርኳት ከሰዓት በኋላ። ከዛ በኋላ እሷ ወደ ጋሼ እንውሰድ አለችኝ። ጋሼ ማለት አሁን ሐዋሳ ያለ ፓስተር ተሾመ ይባላል። ወደዛ ወሰደችኝ። ሰኞ ጸሎት አለ ተባለ።
አንዲት ሰርቪስ ነገር ላይ አቧራ ላይ ተንበርክከው ጸልዩ ነበር። እዛ ገባው እና ሁለንተናዬ ተለወጠ እና በሚያስደንቅና በሚደንቅ ሁኔታ ከዚያን ጊዜ ጀምሮ ነፃ ሆንኩኝ ወገኖች። ስለዚህ ይህንን የማነሳላችሁ ለምንድን ነው? ይሄ የክዳን ደም፣ የኢየሱስ ክርስቶስ ደም ሁልጊዜ ስለሚያድን እኛ ድነን ነው ያለነው እና እያንዳንዳችን ከየት እንደተነሳ እናውቃለን። በዚህ በአዲስ ኪዳን በክርስቶስ ኢየሱስ ደም በተገባልን አዲስ ኪዳን ነው የዳንነው። ስለዚህ ይሄ አዲስ ኪዳን እኛ ድነን የምንቀመጥበት ብቻ አይደለም ነው አሁን ዋናው ነገር። እኛ ድነናል። እሁድ እሁድ እናመልካለን። ከዛ ደግሞ ጌታ በረዳን መጠን አስራት እናወጣለን። በአንዳንድ አገልግሎቶች እንሳተፋለን። ይሄ ብቻ አይደለም እና ይሄ የዚህ የአዲስ ኪዳን ግዴታም አለብን ወገኖቼ። እንደ ማሳሰቢያ አድርጎ ያስቀመጠው ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ከሚል አንጻር ማለት ነው። ስለዚህ እንደ አማኞች እንደ ዳነ ሰው፣ አዲስ ቃል ኪዳን እንደተገባለት ሰውና የዛ ቃል ኪዳን ምርኮኛና እስረኛ ፍቅረኛ በፍቃደኝነት ተገዢ እንደሆነው አማኝ እኔና እናንተ ይህንን ተልእኮ የማስኬድ፣ ስለ ጌታችን ስለ ኢየሱስ ክርስቶስ አዳኝነት የመናገር፣ እየጠፉ ላሉ ሰዎች በቃልም ሆነ በተግባር ባገኘነው አጋጣሚ የማስተላለፍ አደራ አለብን። ሌላው ከዚሁ ጋር አያይዤ መናገር የምፈልገው ይሄ አዲስ ኪዳን እኛን ማዳኑ ብቻ ሳይሆን ዛሬም ማዳን ይችላል፣ እያዳነ ነው ያለው። እና አንድ ሰሞኑን ከ2 ሳምንት በፊት ነው የመጣሁት። ምናልባት ፈልጋችሁ ብታገኙ ደስ ይለኛል። ቅርብ ጊዜ በአዲስ አበባ መካከለኛ ክልል ይባላል የሙሉ ወንጌል አንድ የታተመ መጽሐፍ አለ እና በዛ መጽሐፍ ውስጥ ቀደምቶቹ ነው የምለው ርዕሱ፣ በጣም ትልቅ ስራ የሰሩ የአባቶቻችን የታላላቅ ወንድሞቻችን ታሪክ አለ። እዛ ታሪካቸው ከተጠቀሰ ሰዎች መካከል ፓስተር አሸናፊ ዘማት የሚባሉ ወንድም አሉ እና ያው በየሳምንቱ አገኛቸዋለሁ። እግዚአብሔርን ስለሳቸው አመሰግናለሁ። እና አውሮፕላን ውስጥ ሆኜ ያንን መጽሐፍ አንድ ሰው እዚህ ላለች ለአንዲት እህት ስለላከ እያነበብኩኝ ነበር እና እያነበብኩ የሆነ ክስተት በጣም በጣም አስደነቀኝ። ጊዜው በንጉሱ ዘመን ነው። እዛ ላይ እንደተጻፈው ቦታው ጅማ ነው። ፓስተር አሸናፊ በጣም ወንጌላዊ ናቸው ወይም ነበሩ እና ኢትዮጵያን ብዙ ቦታ እንዳዳረሱ ያው እዛ ግለ ታሪካቸው ይናገራል። እና ያን ጅማ የሚሄዱት ወንጌልን ለመስበክ ነው። እና እዛው ማለት ለስብከት በሄዱበት በመሀል ከተማ ላይ አንድ አስደናቂና አስገራሚ ነገር አየሁ ይላሉ። ምንድነው እሱ? አንድ እንጨት ተተክሏል። አንድ እንጨት ተተክሏል እና እንጨቱ ለምን እንደተተከለ ጠየኳቸው ይላሉ። አንድ የተሰቀለ ማን ነው ሊሰቀል ያለ ወንጀለኛ ስላለ እሱን ለመስቀል ነው ተብሎ ተነገረኝና ከዚያ በኋላ ምንም አልቀረልኝም ነው የሚሉት ፓስተር አሸናፊ። ምንም አልቀረልኝም እና በቃ እያየሁኝ ይሄ ነፍስ ወደ ሲኦል ይግባ ብዬ ያልኩኝ ነው የሚሉት። እና እሺ ማጋ መሄድ እንዳለብኝ አሰብኩኝ አሉ። ወደ ዳኛዎቹ ይመስለኛል ያው ማስፈቀድ ነበረባቸው። አስፈቀድኩኝ ይላሉ እና እስረኛ ወዳለበት ሄጄ ነገርኳቸው አሉ። አይገርማችሁ? ነገርኩት አሉ። እና ሄጄ ነገርኩት። መጨረሻ ላይ ስጠይቀው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል ብሎ መሰከረልኝ። በቃ ደህንነቱን አረጋግጣል። ከዚያ በኋላ ወጣ አሉ። ከዚያው መንገድ ላይ እያለሁኝ አንዲት ላንድ ሮቨር ስትመጣ አየሁ። ምንድን ነች ይቺ ላንድ ሮቨር ብዬ ስል የቅድሙ ሰውዬ ተሰቅሎ ነው ምናምን አለው አሉ። እና ምን ለማለት ፈልጌ ነው ወገኖቼ፣ ያቺ ቅጽበት እንኳን አላመለጠቻቸውም ቃል ኪዳኑ የገባቸው ሰዎች ለማለት ፈልጌ ነው። እና ጌታችን ኢየሱስ ክርስቶስ በጊዜ በቦታ በሁኔታ ሳይወሰን የማዳን እጁ እየተዘረጋች ነች። ስለዚህ ይሄ አዲስ ኪዳን ቀጣይነቱ እስከኛ ድረስ የደረሰው እንግዲህ በክርስቶስ ኢየሱስ ዘላለማዊ አሰራር ነው። ስለዚህ እንግዲህ ይህ ለኃጢአት ይቅርታ ራሱ መስዋዕት ሆኖ የኃጢአትን ዕዳ ከፍሎ ሰዎችን ከአባቱ ጋር በማስታረቅ አዲስ ውልን፣ ስምምነትን ከሰዎች ጋርና ከእግዚአብሔር ጋር መግባት እንዳለባቸው እንደሚችሉ ያረጋገጠበት እውነተኛ ወንጌል ዛሬ ወደ ብዙዎች አልደረሰም። እና እንደምታውቁት በተለይ ደግሞ የዚህ ሀገር ድሮ አባቶቻቸው የእግዚአብሔርን ወንጌል ሰምተው እንዲያውም በእምነት ምክንያት ከነበሩበት ተሰደው ወደዚህ እንደመጡ ይታወቃል። እና ዛሬ ያለው ዓለም ሌላ ነው። ስለዚህ ኢየሱስ ክርስቶስን ስሙን ሊነግሩን ይችላሉ። አንዳንዶች ተጠምቀናል ሊሉ ይችላሉ። ሌሎችም ደግሞ የክርስትና ስሜ ነው ሊሉ ይችላሉ። እና ይህንን ጌታ የማስተዋወቅ ኃላፊነት በእኔና በእናንተ ላይ ነው ያለው። ስለዚህ ይህን ክቡር የማዳን አገልግሎት ለመፈጸም የእግዚአብሔር ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተጓዘበትን ረጅም ጉዞና የከፈለውን ዋጋ ልብ ማለት በጣም አስፈላጊ ነው የሚሆነው። ማለት ምን ማለት ነው? በተጨማሪም ደግሞ እንደኛ አይነት የሆኑ በዘመኑ ለዘመኑ የተጠሩ ሐዋርያት ይህንን የወንጌል አገልግሎት እንዴት እንደተቀበሉ፣ ምን አይነት ተግዳሮት እንደገጠማቸውና እንዴት ያንን እንደተወጡ ስናይ ወይም ደግሞ ልብ ስንል ምን እየሰራሁኝ ነኝ እንላለን ወገኖቼ። እና እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ኢየሱስ ክርስቶስ በተለይ በአብ ተልእኮ ወደዚች ምድር ከመምጣቱ ጋር አንዳንድ ነጥቦችን ማንሳት እችላለሁ። ነገር ግን ለዛሬ ለመግቢያ ያክል እንደው ይህንን ተልእኮ basically ማየት በጣም አስፈላጊ ስለመሰለኝ ነው ጠቅለል ያለ ሀሳብ ያነሳሁላችሁ። ጊዜያችንን በእርግጥ እንደተነገረኝ አንድ 16 15 ደቂቃ ይቀራል። ኢየሱስ ክርስቶስ እንዴት ነበር ይህንን ተልእኮ የተወጣው? የከፈለው ዋጋ በምን አይነት መንገድ ነው ብለን እንዲሁ አንዳንድ ሀሳቦችን መናገር እችላለሁ። እና እንዲሁ አሳስባቸው የምፈልገው ነገር ተልእኮ የእግዚአብሔር የአምላካችን ጅማሬ መሆኑን ነው። ከዚሁ ጋር እንዲሁ ጠቅለል ባለ ሁኔታ ወደ ዝርዝር ነገር ሌላ ጊዜ ብገባ የሚሻል ይመስለኛል። እና እንደ ኢትዮጵያውያንም የዚህን ተልእኮ አንገብጋቢነት በእውነት በጣም ልብ ልንል ይገባል። ልብ ልንል ይገባል። እና ሰዎች እኛን የሚመለከቱበትና እኛ ምናልባት ራሳችንን የምንመለከትበት መንገድ እየተለያየ ይመስለኛል። የሚገርማችሁ ነገር ያው እዚህ ብትኖሩም ኢትዮጵያ ሀገራችንን ታውቃላችሁ። እንደ ኢትዮጵያውያን እግዚአብሔር ያደረገልን ስራ በጣም የሚገርም ነው። እንደምታውቁት ከኢትዮጵያዊ ጃንደረባ ጀምሮ ወንጌል ወደኛ በመድረስ ቅድሚያን ይይዛል። ከዛ በኋላ ደግሞ በመንግስት ደረጃ በሀገር ደረጃም ቢሆን ብዙ ህዝባችን ወንጌልን እንደው ባያገኝ ባያውቅም ከአራተኛው መቶ ክፍለ ዘመን ጀምሮ ሀገራችን ክርስትናን የተቀበለች፣ እግዚአብሔርን አብ ወልድ መንፈስ ቅዱስን የሚያመልክ ህዝብ ያላት ሀገር ናት። እና ወንጌላውያን ራሳቸውም ቢሆኑ ኢትዮጵያ ውስጥ መብቀል ከጀመሩ፣ ማለት እውነተኛ የሆነ የወንጌል አገልግሎት በተደጋጋሚ ተሰብኮ ይታወቃል። ግን በቀጣይነት ከተነገረ ከ100 ዓመት በላይ አልፏል። እና ያንን ሁሉ አይተን እንደ ሙሉ ወንጌል ቤተክርስቲያን እንኳን በሀገራችን እግዚአብሔር የሰራውን ስራ ስናስብ፣ የቀደመውን ታሪካችን ስናስብ፣ እዚህ ግቡ የማይባሉ የተናቁ፣ ስማቸው በክፉ ይነሳ የነበረ እነዚያ ወጣቶች የዘሩት ዘር ዛሬ ምድሪቱን ሸፍኖ የኢትዮጵያ ሙሉ ወንጌል ቤተክርስቲያን በዚህ በወንጌል ስርጭት እግዚአብሔር ባርኳት፣ በቤተክርስቲያን ተከላ እግዚአብሔር ባርኳት ዛሬ ብዙዎች ወደ አካል እየገቡ ናቸው። እና ያንን ስናስብ እንዲሁም ደግሞ ሌሎች ቅድም እንዳልኳችሁ ወንጌላውያን አብያተ ክርስቲያናትም በሀገራችን የተተከሉበትን ጊዜ ስናስብ፣ እንዲሁም ደግሞ እግዚአብሔር የሰጠንን በነጻነት የማምለክንም እድል ስናስብ፣ እንዲሁም ደግሞ አሁን ዓለማችን በተለይ globally Global Christianity and World Evangelization የሚል ኮርስ አጥንቻለሁ፣ እኔ አይቻለሁ። እና ከዚያ አንጻር ስንመለከት ከበፊቱ ይልቅ እኛ ወዳለንበት እያጋደለ ነው ያለው የወንጌል አገልግሎት። ሚስዮናውያን እየተላኩ ያሉት ከ South globe ነው፣ ኢትዮጵያና አፍሪካ ካለችበት፣ እንዲሁም ደግሞ የክርስቲያኑ ቁጥሩ ራሱም ወደዚያ ነው እየሆነ ያለው። እና ከዚያ አንጻር ስንመለከት የዓለም ሕዝብ ከኛ የሚጠብቀውና እኛ ያለንበት ሁኔታ ወገኖቼ የሚመጥን አይደለም። በጣም ይከነክነናል። እና ስለዚህ አሁን ምንድን ነው ይህንን እያልኳችሁ ያለሁት፣ ከሰፈራችን ጀምሮ ከዛም አልፎ እግዚአብሔር በአሜሪካን አገር እንድትኖሩ ካደረገ፣ እድል ከሰጣችሁ፣ እግዚአብሔር በዚህ ከባረካችሁ ትልቅ ስራን ማሰብ ይገባናል። ከወንጌል ስርጭት አንጻር፣ ከታላቁ ተልእኮ አንጻር ወገኖቼ። እና ከዚህ አንጻር በምንመለከትበት ጊዜ በእርግጥ በእኛም ሀገር ራሱ ብዙ ሰዎች ወንጌልን ሰምተው ድነዋል ማለት ያስቸግራል። ከዚህ በፊት ወንጌልን የተቀበሉ አባቶቻቸው ብዙ መከራ ውስጥ ያለፉ ዛሬ ሌላ ሁኔታ ውስጥ ናቸው። እሱም ሌላ ተግዳሮት ነው። እና ሰሞኑንም ሌላውንም ስታስቡ ይሄ ሁሉ በጣም የሚያስጨንቅበት ዘመን ውስጥ ነው ያለነው። እና ስለዚህ ምን ልል ፈልጌ ነው እንዳላበዛባችሁ፣ ከቤት ጀምሮ ከጎረቤትም ጀምሮ ከምናውቃቸው ከራሳችን ህዝቦች ጀምሮ ዛሬ ወንጌል ከመቼውም ጊዜ ልክ በሚያስፈልግበት ዘመን ውስጥ ነው ያለነው። ማለት አብረን የበላን የጠጣን ዛሬ በዚያው መቀጠል ቀላል ሆኖ አይደለም ያለው። እና ስለዚህ ወንጌል ብቻ ነው መጣስ የሚችለው፣ ጥሶ ማለፍ የሚችለው ወንጌል ብቻ ነው። ወንጌልን ስናስብ፣ በወንጌል ስንዘጋጅ ማንም ኬላ ሊያቆምብን አይችልም። ማንም ግንብ ሊገነባብን አይችልም። ማንም ሰይፍ መዞ ሊያስቆመን አይችልም። ወንጌል ያሻግራል። ወንጌል ያገናኛል። ወንጌል ያቀራርባል። ወንጌል ለሚጠሉንም እንድንጸልይ ያደርጋል። ወንጌል ወዳጅነትን ይፈጥራል ወገኖች፣ እና ክፍተትን ያጠባል ወንጌል። ስለዚህ ትልቁ መድኃኒት ወንጌል መሆኑን ከተረዳን ለዚህ ወንጌል እንግዲህ ራሳችን አሳልፈን ስንሰጥ እግዚአብሔር ከኛም ጋር ይሰጥና ያልጠበቅነውን ፍሬ ልናይ እንችላለን እላለሁ። እግዚአብሔር አምላክ እየባረከ ይባርካችሁ። Orderly እንግዲህ በተለይ ጌታችን ኢየሱስ ክርስቶስ ሐዋርያት እንዴት ነበረ? ጌታ እንኳን ጌታ ነው። ሐዋርያት እንዴት ነበረ ስኬታማ የሆኑት? ዛሬስ ቢሆን የወንጌል ስርጭት፣ የወንጌል አገልግሎት በምን አይነት ሁኔታ ነው በይበልጥ ውጤታማ ሊሆን የሚችለው? በእኛው በኢትዮጵያውያን አውድ or else በአበሻ ልበል፣ በአበሻው አውድ ወንጌልን ሰብከን በእኛው አካባቢ እንዴት ብናገለግል ነው ውጤታማ የምንሆነው የምለውን እሱ ለወደፊት ልንነጋገር እንችላለን። I think 10 ደቂቃ ቢቀርም ምንም አይደለም። ለአስተባባሪው ወይም ደግሞ ለመሪው ብለቅ ይሻለኛል እንግዲህ እላለሁ። ሁላችሁም እየሰማችሁኝ እስከሆነ ድረስ እግዚአብሔር አምላክ እየባረከ ይባርካችሁ። ጌታ ይባርካችሁ። ይሰማ ነበር እስካሁን?
ይሰማል፣ ይሰማል።
አዎ፣ አንተው እንግዲህ ለአንተው ሰጠሁ።
እሺ።
ለአንተ ብያለሁ እንግዲህ አንቱ አላልኩም።
No, no፣ ምንም።
Hello።
ወንዴ፣ አንተ ፓስተር ተሰምተሃል። አንተ ወንዴን ነው ስልኩ እያቆራረጠ ያለው።
በቃ አንዳችሁ።
ወንዴ አትሰማም።
ቆይ እኔ እነግረዋለሁ። ታች ልውረድ። አይሰማም እኮ ወንድሙ፣ ስልክህ በጣም ችግር አለው።
ያንቺን ስልክ ስጪው እሙዬ።
እሺ።
እንካ እንካ ይሄን።
አሎ፣ ድምጼ ይሰማል?
አሁን ራቂ ሙዬ።
አንዱ ካልጠፋ ያስቸግራል።
ሀሎ።
አቤት።
ድምጼ ይሰማል አሁን?
አሁን በደንብ
ይሰማል።
እሺ፣ እንግዲህ ዛሬ ስልኬ በጣም እንትን አስቸግሮኛል። በተረፈ እግዚአብሔር አምላካችንን ስለነበረን ጊዜ በጣም አድርገን እናመሰግናለን። ወገኖች እግዚአብሔር ይባርካችሁ። ፓስተር ማርቆስ እግዚአብሔር ይባርክ። እግዚአብሔር አገልግሎትህን፣ ህይወትህን፣ ኑሮህን ይባርክ። እስከዛሬ ካገለገልከው በበለጠ እግዚአብሔር የበለጠ እንድታገለግል የእግዚአብሔር ጸጋ አብዝቶ ይለቀቅልህ። እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግናለን። ከገዜ ጋር አብረን እንጸልይና ይህንን ፕሮግራም እንጨርሳለን። በልቡ እግዚአብሔር እንዳስቀመጠ ይጸልይልናል። በዚህ አቅጣጫ እግዚአብሔር ተልኳችንን እንደሚገባ መወጣት እንድንችል እግዚአብሔር እንዲረዳን፣ የእግዚአብሔር ጸጋ እንዲለቀቅልን፣ በዚህ አቅጣጫ ለውጥ ማምጣት እንድንችል እግዚአብሔር እንዲረዳን በዚህ አቅጣጫ ይጸልይልናል። ስለ ፓስተርም ደግሞ እግዚአብሔርን እያመሰገነ እርሱንም እየባረከ ይጸልይልናል። ተባረኩልኝ። ለገዜ ይሰጠዋለኝ። ጌታ ይባርክ ገዜ።
አሜን። ጌታ ይባርካችሁ ሁላችሁንም። ፓስተር ጌታ ይባርክህ።
አሜን አሜን።
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ደግሞ ይህን እድል ሰጥቶን የእግዚአብሔርን ቃል መስማት ስለቻልን ክብር ለስሙ ይሁን። አብረን እንጸልያለን። እግዚአብሔር ከኛ የሚፈልገው ነገር አለ። እኛ ብዙ ከእግዚአብሔር የሆነልን ሰዎች ነን፣ የዳንን ሰዎች ነን። ስለሌላው ደግሞ ግድ ሊለን እግዚአብሔር በቃሉ እያሳሰበን ነው ያለው። እሱን እያሰብን እግዚአብሔር ደግሞ እንዲረዳን ለሌላው ግድ እንዲለን እንድናስብ እግዚአብሔር መንፈስ ቅዱስን እንዲቀሰቅሰን ኃይል ብርታት እንዲሰጠን እያሰብን እንጸልያለን። ክብር ለጌታ ይሁን።
አሜን።
በዘላለም ፍቅር የወደድከን ቅዱስ አባታችን እግዚአብሔር ሆይ ስለዚህ ምሽት እናመሰግንሃለን።